እነሱ መርጬ ከሄድኩ ደግሞ የልጅነት ፍቅሬ ነው፣ የልጅ አባት ነው፣ በጣም የምወደው ባለቤቴ ነው። እና ደግሞ ከዛም በላይ ትልቁ ነገር ደግሞ ቃል ኪዳን የሚባል ነገር አለ እና ቃል ኪዳን ማፍረስ አልፈልግም እና በዚህ አጣብቂኝ ውስጥ ነው ያለሁት።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ።
እንኳን ወደ ሊያ ፋሽን በደህና መጡ። ምን ይፈልጋሉ? ለሰርግ፣ ለክርስትናና ለልደት እንዲሁም ለተለያዩ ዝግጅቶች የባህል የሀበሻ ቀሚሶችን፣ ሽፎኖችን፣ ነጠላና ጋቢዎችን፣ ዘመናዊና ባህላዊ ልብሶችን በተመጣጣኝ ዋጋና በጥራት እኛ ጋር ያገኛሉ። ከሀገር ውጭ ላላችሁ በተለያዩ አማራጮች እንልካለን። ይደውሉልን። 0988 06 3602፣ 0904 28 58 20 እንዲሁም በዋትሳፕ በኢሞና በቴሌግራም ያገኙናል።
ሰላም ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ያው ሰሞኑን ትንሽ አስጨነቅናችሁ አይደል? እንግዲህ ያው እግዚአብሔር ያመጣው ነገር ነውና እንግዲህ በደስታችንም በሀዘናችንም ያላችሁት እናንተ ናችሁና ከጎናችን ስለሆናችሁ በጣም ነው የምናመሰግነው። ያው ሰሞኑን ቢኒም ጥሩ ሁኔታ ላይ አልነበረም እንዳያችሁት። የእሱ መታመም እናንተን አስታሟችሁ አስጨንቃችሁ ብዙ ሰዎች አበረታታችሁናል። እግዚአብሔር ይማርህ ብላችሁ በጸሎታችሁ አግዛችሁናል። ጥሩ ነገርን ተመኝታችሁናል። ያው እኔም ሰሞኑን የነበርኩበትን ሁኔታ ስነግራችሁ ብዙ ሰዎች comment ላይም ደውላችሁም voice አስቀምጣችሁም እግዚአብሔር ያጽናሽ ያላችሁ ጥሩ ነገር የተመኛችሁልን ሰዎች ያላችሁና ያው በዚሁ አጋጣሚ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ደስታችን ሀዘናችን የምታካፈሉ እናንተ ስለሆናችሁ ያው ከእናንተ ምንም የምንደብቀው ነገር የለምና ለዛ ነው። እና ባለፈም እንደነገርኳችሁ በጀመርናቸው ርዕሶች እንደዚህ አይነት ተመሳሳይ ታሪኮች ከዚህ በኋላ ይዤላችሁ ወደ እናንተ እንደምመጣ ነግሬያችሁ ነበረ እና ያው ዛሬም ሌላ ታሪክ አብረን እንወያያለን፣ እንመካከርበታለን እና ያው እርስዎ ቢሆኑ ምን ያደርጋሉ በሚለው ታሪክ ላይ ማለት ነው። እና ባለፈ ጥሩ ጥሩ የሆኑ comment ኦችን ሰጥታችሁኛል፣ መፍትሄዎች ፈልገንላቸዋል። ያው እንግዲህ እንደየሰው ሁሉም መፍትሄ ቢለያይም ግን ደግሞ የሁላችንም ተጨምቆ ደግሞ ትልቅ የሆነ መፍትሄ ያመጣልና ከዛ አንጻር ነውና ያው ዛሬም ይዤላችሁ የመጣሁት ትልቅ የሆነና በብዙ ኢትዮጵያውያን ቤት ውስጥ የሚከሰት በገጠርም በከተማም ያው አንዳንዴ ለነገሮች መስመርም ስለማናበጅ አብረን ያው ኢትዮጵያዊነታችን አብሮ መዋል፣ አብሮ ማደር፣ አብሮ መኖር ብዙ ነገር ላይ እንትን የሌለ ያ ደግሞ አንዳንድ ቤት ላይ ብዙ ትልቅ ችግር ስለሚፈጥር ከብዙ ቤቶች ገብቷል ብዬ አስባለሁ ይሄ ታሪክ። እና ዛሬ ይዤላችሁ የመጣሁት ታሪክ ያው እነግራችኋለሁ፣ አብረን እንወያይበታለን፣ መፍትሄ እንፈልግለታለን ማለት ነው። እና ለዛሬ ይዤላችሁ የመጣሁት ታሪክ እርስዎ ቢሆኑ ምን ያደርጋሉ የሚለው ታሪክ አንድ እህታችን የላከችልን ታሪክ ነው። እና በህይወቷ ውስጥ በጣም ስለተጨነቀች ምን ማድረግ እንዳለባት መወሰን ስላቃታት ያው እኛ ደግሞ የራሳችን አመለካከት ስንነግራት ከዛ ውስጥ የምታነሳው የምትለውም ይኖራል እና ከዛ አንጻር ነው እና ታሪኳን እንደነገረችን በጣም የምትወደው ጓደኛ ነበር እንዳላት እና ብዙ አመታትን በፍቅር እንዳሳለፉ ከብዙ አመታት በኋላም ደግሞ ያ ፍቅር ግዴታ ያው ሁሉም ሰው ፍቅር ሲጀምር ትዳርን፣ ቤተሰብ መመስረትን፣ ህይወትን ስለሆነ አስቦ ወደዛ መስመር ውስጥ የሚገባው እና እሷም ያን አስባ ወደ ትዳር ዓለም እንዲገቡ በጣም ትጠይቀው ነበረ። እሱ ያው ለዛ ህይወት ዝግጁ አልነበርኩም፣ ዝግጁ አይደለሁም ነው መልሱ። ከብዙ ጉትጎታዎች በኋላ ሁለቱም የቤተ ክርስቲያን ሰዎች ስለነበሩ ያ ትዳር እሺ ብሎ እንዲቀበላት ያደርገዋል። ከዛም በኋላ ትዳር መሰረቱ። ከዛን ያው ቤት ጎጆ ይቀለስ የለ፣ ያኔ ጎጆ እነሱ መቀለስ አልቻሉም ነበረ። ወደ እናቱ ቤት ነበር ትዳር ከመሰረቱ በኋላ ይዟት ሄደውና እዛ እንደሚኖሩ እዛ መቆየት እንዳለባቸው ይነግራታል። ያው እሷም እናቱን በጣም እንደሚወዳት ስለምታውቅ ያው ትንሽ ጊዜ አብረን ብንቆይ ከዛ በኋላ የራሳችን ህይወት እንመሰርታለን በማለት እዛ ቤት ውስጥ አብራ መኖር ትጀምራለች። ያውና እንደጠበቀችው የአማትና የምራት አይነት ግንኙነት አልነበራቸውም። ግንኙነቱ እሷ ከገባችና ቀኖች እያደሩ እየዋሉ ወራት፣ ሰዓታት፣ ቀናት፣ ሳምንታት እያሉ ወራቶች ምናምን መቆጠር ሲጀምር የአማትና የምራት ግንኙነት ሳይሆን የገዢና የባሪያ አይነት ህይወት ነው ቤት ውስጥ እየሆነ የመጣው። እና እናቲቱ እያደር እያደር የተደበቀ ጸባይ መውጣት ጀመረ። በጣም ታሰቃያታለች። እሱም ምንም አይነት ወሬ፣ ምንም አይነት ነገር፣ ምንም አይነት ሀሳብ ከእሷ መቀበል ያቆማል ምናምን። እና በዚህ ህይወት ውስጥ በጣም እየተቸገረች እየተጨነቀች ከዛሬ ነገ የራሳችን ትዳር ቀልሰን የራሳችን ቤት ይኖረናል በማለት በመጠበቅ ብዙ ጊዜያቶች ቢሄዱም ያው እንደዛ ማድረግ ለዛ ህይወት ዝግጁ መሆን አልቻለም። እና ከዛን ይሄ ህይወት ሲቀጥልባት ያው ሰው ታውቃላችሁና ልጅ ቤት ውስጥ ሲኖር ቤተሰብነትን ደግሞ በልጅ እንትን ስትል ለሚኖረው አመለካከት ይቀየራል በማለት ታረግዝና ለመውለጃ ወደ እናቷ ቤት ትሄዳለች። ልጅ ከወለድኩ የእነሱም አመለካከት ይቀየራል፣ ለልጁም ሲሉ ለእኔ ጥሩ አይነት አመለካከት ይኖራቸዋል በማለት እናትየውን ለመውለድ ለመታረስ ነፍሰ ጡሩን አርግዛ ለመታረስ ወደ ቤተሰቦቿ ቤት ትሄዳለች። እና ወልጄ ስመለስ ሁሉም ነገር ይቀየራል በማለት ነበር። እና ስትመለስ ከአራስ ቤት የጠበቃት እንዳሰበችው ነገር አልነበረም። በጣም ከነበረው ብሶ ጭራሹኑ ልጇንም እሷንም እንደማይፈልጉ እናትየው በጣም ደጋግመው ይነግሯታል፣ በጣም ያሰቃዩታል። እና ጥሩ የሆነ ነገር እየተፈጠረ አልነበረም። እና ከዛን ወደ እናቷ ወደ ቤተሰቦቿ ቤት ተመልሳ ትሄዳለች። እና ተመልሳ ስትሄድ ቤተሰቦቿ ተቀብለው ምን ብለው ከዛ በኋላ ለሽምግልና እሱንም ጠርተው ሽምግልና ይዘዋቸው ቁጭ ይላሉ። እና ሙሉ ችግሩ ሲነገረው በቅርቡ ችግሩን እንደሚፈታ፣ የራሳቸው ቤት እንደሚከራዩ፣ ከእናቱ ቤት እንደሚወጡ እና እናቱንም መርዳት ያለበትን በውጭ እንደሚረዳ ይነግራታል። እና ያ ሆኖ በሽምግልና እዛ ላይ ጨርሰው ግን ተመልሳ አልሄደችም ነበር ወደ ቤት። እሱ ብቻውን ነበር ተመልሶ የሄደው እንደምትመለስ ነግራው። እና ከዛን ከሄደው ከትንሽ ቀናት በኋላ ደውሎ በጣም ማስፈራራት፣ ዛቻ ምናምን ብዙ ነገር ይነግራት ነበር። ቶሎ አሁኑን ወደ ቤት ወደዛ ካልተመለሰችም መጥፎ ነገር እንደሚያደርግ፣ እንደሚፈታት፣ ልጇንም እሷንም እንደማይፈልጋቸው፣ እዛ ቤት ካልተመለሰች ከዛ በኋላ ምንም አይነት ነገር እንደማያደርግ በጣም በማስፈራራት ይነግራታል። እና ባለ ታሪካችን ይህንን ታሪክ በጣም አዝና መፍትሄ እንዳጣችለት ሆና ነው የነገረችን። እና ያው እርስዎ ቢሆኑ ምን ያደርጋሉ ነው። እና የእሷም አመለካከት በጣም አጣብቂኝ ውስጥ እንዳለች፣ ምክንያቱም ቤተሰቦቿን በጣም አስጠንቅቀዋታል። ከዚህ በኋላ ይህንን ውሳኔ የምትወስኚው ለመጨረሻ ጊዜ ነው፣ ባሌን ትዳሬን ብለሽ ያስተካክላል ብለሽ ከዚህ ቤት ከወጣሽ ከዚህ በኋላ እዛ ቤት ተመልሰሽ እንደማትገቢ እወቂ ብለው ነው ያስወሰኗት። ቤተሰቦቿን ጥላ ወደዛ ቤት ከተመለሰች ደግሞ የሚጠብቃትን ነገር ታውቃለች። ምክንያቱም እናቱን ጥሎ መውጣት እንደማይችል፣ እዛ ቤት ግዴታ መኖር እንዳለባት ምናምን በስርዓት አስረግጦ ነግሯታል። ሽማግሌ ጋሽ ቢልም እና ቤተሰቦቼን ይሁን ብዬ ጥዬ ከሄድኩ ቢከፋኝ የሆነ ነገር ብሆን ልጄን ማሳደግ ቢያቅተኝ ብቸገር ተመልሼ እናት አባቴ ቤት ተመልሼ መሄድ አልችልም። እና የቤተሰቦቼን ቤት ጥዬ ብወጣ ባሌን ብመርጥ ያው እናቱን ጥሎ መውጣት እንደማይችል በስርዓት ጠንቅቄ አውቃለሁ። እና ተመልሼ ቤተሰቦቼ ቤት ተመልሼ መግባት አልችልም። የመጨረሻ ውሳኔ ነው የሚሆነው ለቤተሰቦቼ። እና እሱን ብዬ መርጬ ብሄድም ያው ታውቃላችሁ ቤቱን ጥሎ መውጣት አይችልም። ምንም ነገር ሊያደርግልኝ አይችልም። ከአሁን በፊት የነበረው ህይወቴ እንደምቀጥል ያውቃል። እና ቤተሰቦቼን ብዬ እነሱን መርጬ ከሄድኩ ደግሞ የልጅነት ፍቅሬ ነው፣ የልጅ አባት ነው፣ በጣም የምወደው ባለቤቴ ነው። እና ደግሞ ከዛም በላይ ትልቁ ነገር ደግሞ ቃል ኪዳን የሚባል ነገር አለ እና ቃል ኪዳን ማፍረስ አልፈልግም። እና በዚህ አጣብቂኝ ውስጥ ነው ያለሁት። እና ቤተሰቦቻችን ያው ታሪኩን እንደሰማችሁት ነው። የልጅቱ ያለችበት ሁኔታ በጣም ነው የሚከብደው። እኔም በጣም ነው የከበደኝ። በሷ ሁኔታ ሁኜ እንኳ ሳይሆን ራሴ እንኳ የሆነ እንደዚህ ብታደርግ ለማለት በጣም ነው የከበደኝ። ምክንያቱም ያው ታውቁታላችሁ ከቤተሰብ ጋር መራራቅ ማለት በጣም ከባድ ነገር ነው። ቤተሰብን አብሶ ደግሞ ተመልሰህ እንደማገባበት አውቆ ጥሎ መሄድ በጣም ከባድ ነገር ነው። ባለችበት ሁኔታ ውስጥ በጣም የሚከብድ ነገር ነው። ቤተሰቦቼን ብላ ብትሄድም አንደኛ ልጇ ያለ አባት ያድጋል፣ ሁለተኛ የምትወደውን ሰው ነው የምታጣው። ሌላውና ትልቁ ነገር ደግሞ ቃል ኪዳን የሚባለው ያው ቤተክርስቲያን ውስጥ ይህንን ስርዓት ሲያስፈጽሙ ሁሌ ምቾትን ፈልገን ምቾትን መርጠንም ብቻ ሳይሆን ያው ቃል ኪዳን ሲያስገቡ እንደሚናገሩት መጥፎም ቢሆን ጥሩም ቢፈጠር ወደፊት ምንም የከፋ ነገር ቢመጣ መርጠን እስከገባን ድረስ ላንተው ብለው ነው ይመስለኛል ቃል የሚገባው እና ያን እያወቁ ደግሞ ጥሎ መሄድ በጣም የሚከብድ ነገር ነው። እኔም በጣም ነው የጨነቀኝ። እንደዚህ አድርጊ ወይ እንደዚህ ነው መፍትሄው ለማለት እንኳ የሚያመች ታሪክ አይደለም። ያው ቤተሰቦቻችን ደግሞ ወይ በዚህ ህይወት ውስጥ እናንተ የሚያሳለፋችሁ ትኖራላችሁ፣ ወይ ደግሞ ለእኔ ያልታየኝ ለእሷ ያልታያት መፍትሄ እናንተ ጋር ይኖራል። ብቻ ያው ከአንድ ሰው ከአንድ ምን ሺ መድኃኒቱ ነው ምናምን የሚባል ታሪክ አለ አይደለ? እንትን ተረት እንደዛ ነው። እና ከአንድ ብርቱ ሺ መድኃኒቱ ነው ምናምን ይባላል። እና የእናንተ ቤተሰቦቻችን ጋር ስንመካከር ስንወያይበት ያው ትልቅ መፍትሄ ያመጣል ነው እና ለእህታችን መፍትሄ የምንለውን ነገር እናንተም ንገሩን፣ ጻፉልኝ። ከዛ በኋላ ተመካክረንበትም እሷም ይሻለኛል ይሄን ላድርግ ያለችውን ትወስናለች ማለት ነው። እና አስተያየታችሁን አስቀምጡልኝ። ያው ደግሞ በዓልም አዲስ ዓመትም እየተቃረበ ነው። ያው ደግሞ አሸንዳ ሻደይ ምናምን የሚባል ነገር የምታውቁ ካላችሁም እሱም በዓል አለ። ከዛ በፊትም ልደት፣ ምርቃት፣ ሽምግልና፣ ሰርግ፣ ቀለበት ያሰባችሁ ካላችሁ ደውሉልን። ሁሌም ቢሆን ለእናንተ በራችን ክፍት ነው እና እዘዙን፣ እንቀበላለን። ደውሉልን፣ voice አስቀምጡልን፣ መልእክት ጻፉልን። ለዛሬው የነበረው እርስዎ ቢሆኑ ምን ያደርጋሉ የሚለው ታሪካችን ይህንን ይመስል ነበር። Bye።